ሰላም ለአቤል ከባድ መርዶ ነገረችው። ሻንጣዋንም እሷንም እየገተተ ወደ ውጭ አስወጥቶ ከቤቴ ሂጅልኝ፣ ድጋሚ ዓይንሽን ላይሽ አልፈልግም በማለት ሲላትም እናትየዋም እረ ተው አቤል ተው ተረጋጋ፣ እረ ልጅ እንደዚህ አይደረግም እያለች ትለዋለች። አቤል ግን እናቴ አንቺ እዚህ መካከል አትግቢ፣ የማታውቂው ብዙ ነገር አለ፣ አንቺን ዓይንሽን ላይሽ አልፈልግም፣ ሂጅልኝ በቃ ይላታል ሰላምን በር ላይ ካስወጣት በኋላ። ሰላምም እሺ ግን ከመሄዴ በፊት ነፃነትን የገደላትን ሰው ማወቅ ትፈልጋለህ? ትለዋለች። አቤልም ድንግጥ ይልና ምን አንድ ጊዜ ውስጥ ገብተን እናውራ አንድ ጊዜ ሰላምዬ ይላታል። ዝም አልክምን ነው አትመልስልኝም እንዴ ትለዋለች። እሱም አንዴ ውስጥ ገብተን እናውራ የኔ ውድ ሲላት አይ ለምን ወጥቼ የለ እንዴ በቃ ልሂድ እንጂ ትለዋለች። እሱ ግን በልመና ብዛት ወደ ውስጥ እንድትገባና ድጋሜ ሻንጣዋንና እሷን እየገተተ ወደ ውስጥ ያስገባቸዋል። ከዛም አቤልም ሀገሬም እንዲሁ ቲጂ ተከትለዋቸው ይገባሉ። Kitchen ውስጥ ደግሞ ቲጂ ቆይ ግን እማዬ ይህንን ያክል ምን ብላ ብታሳምነው ነው መልሶ ወደ ውስጥ እንድትገባ የፈቀደላት ብላ ትጠይቃታለች። በዛ ላይ ደግሞ ነፃነት ምናምን ስትል የሰማኋት መሰለኝ እና ታዲያ ይሄ ከአቤል ህይወት ጋር ምን ያገናኘዋል ብላ ትጠይቃታለች። አገሬም እኔ ራሱ አላወቅኩም። አዎ ነፃነት እዚህ ግቢ ውስጥ ተከራይታ የምትኖር ልጅ ነበረች። እናም የሆነ ጊዜ ላይ ሰላም ወርቅ ጠፋይ ብላ ቤቱን እንዳለ ስታስፈትሽ ነበረ። በዛውም ያው ነፃነት ጠፋች አለቻት። ቲጂ ግን በጣም ስለተገረመችና ጥያቄ ስለሆነባት እንዴ እንዴት ነው ዝም ብላ ተመሬት ተነስታ የምትጠፋው? እንዴት ለምን ትጠፋለች? እንዴትስ ነው የምትጠፋው? እያለኝ ሀገሬን በጥያቄ ትይዛታለች። ከዛም ሀገሬ ራሷ ቲጂም ጠፋች ማለት ምን ማለት ነው? ማለቴ እንዴት ነው ድንገት ከመሬት ተነስታ የምትጠፋው? ወይንስ እውነትም ሰላም እንዳለችው ወርቁን እሷ ናት የሰረቀችው? ትላታለች ለሀገሬ። ሀገሬም እኔ ምን ያውቄ ብለሽ ነው ልጄ፣ ሰላም እኮ አውቃ ሊሆን ራሱ ይችላል። እንኳን ነፃነትንና እኔን ራሱ እኮ አሳስራ የነበረ ብላ ለቲጂ ስትነግራት ቲጂ በጣም ትደነግጣለች። እንዴት አማቷን ታሳስራለች ብላ በሰላም በጣም ትገረምና ቲጂም አረ በፈጣሪ እና ታዲያ ዝም አላት? እኔ እኮ አሁን ብቻ መስሎ የነበረ ለካ ቀድሞውንም እሷ አቤልን ስታሰቃየው ነው የኖረችው ትላለች ቲጂ። ሀገሬም አየኔ ልጅ ምን ይደረግ ብለሽ ነው? ሰላም እኮ እንደዚህ ናት፣ በጣም ጨካኝ ናት አለቻት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ላይ በዛ ነው የመጣሁላችሁ ማለት ነው። ቤተሰብ እንግዲህ ሰላም ወደ ውጭ ወጥታ በነበረበት ጊዜ ለአቤል ከባድ የሆነ ዱብዳ ነገር ነግራው እንድትመለስና ያንን ያወራችውን ነገር እውነታውን እንድትነግረው እየጠየቃት ነበረ። ሰላም እውነታውን ነገረችው ወይንስ አልነገረችውም የሚለውን ነው ይዤላችሁ የመጣሁት። ከኔ ጋር አብራችሁ እስከ መጨረሻው ከቆያችሁ እነግራችኋለሁኝ። አብራችሁኝ ቆዩ፣ አዳምጡኝ ማለት ነው። ሀገሬም አየኔ ልጅ እስኪ ተወኝ፣ ሰላምማ ምን ያላደረገችው ነገር አለ ብለሽ ነው አለች። ከዛ ቲጂ ብቻ አሁን ላይ አቤል ጥሩ ውሳኔ የወሰነ አይመስለኝም፣ ግን ደግሞ ፈጣሪ ጠብቀው ብቻ ነው የሚባለው፣ ምን ይባላል ሌላ ትላታለች። ሰላምና አቤል መኝታ class ገብተው ይጨቃጨቃሉ። ሰላምም አቤልን አየህ አይደል ልብሴን ምን እንዳስደረግከው፣ ጭራሽ ደግሞ መቀዳደር ጀመርክ አይደል? ወይንስ ደግሞ ወንጀልህን ስሸፋፍንልህ ምንም የማላውቅ ነው የምመስልህ ትለዋለይ። አቤልም ተደናግጦ ሰላም ስለምን ነውር ነው የምታወሪው? የትኛውን ነውር ነው የሸፈንሽልኝ? ምንም ሊገባኝ አልቻለም እኮ እስኪ ንገሪኝ። ሰላምም አቤልን ተው እንጂ አሁንም ምስኪን ምስኪን ነው እንደሚያጫውትህ፣ እስኪ ሲነቃብህ እንኳን እውነታውን ለማመን ሞክር። አቤልም በጣም ተናዷል።
ቆይ ሰላም አንቺ እኔን ልታሳብጂ ነው እንዴት ተነሳሽው? የምኑን እውነት ነው አውጣ የምትይኝ? የምንስ እውነት አለና ነው የማወጣው? እያለ እሷም ትጠይቀዋለች፣ እሱም ድጋሚ ይጠይቃታል። መልስ የሌለው ጥያቄ ከሁለቱም ጋር እየፈነጨ ይገኛል። ግን ደግሞ ምንም አይነት መልስ አላገኘም። ግን ሰላም የነፃነትን መሞት በደንብ ጠንቅቃ ስለምታወቅና እስከ ዛሬ ደግሞ ያልነገረችበት ምክንያት እንዳላትም ትነግረዋለች። ሰላምም አቤልን ምን ነው ፈራህ እንዴ? አንተ እኮ በትዳርህ ላይ ስትማግጥ ያቺ ሴት እንዳትናገርብኝ ብለህ የሰው ሕይወት ያጠፋህ ወንጀለኛ ሰው ነህ። እረሳኸው እንዴ? ላስታውስህ እንዴ? ትለዋለይ። አቤልም እኔ ማንንም ሰው አልገደልኩም፣ ሰላም ግን እኔ ልታሳብጂ ነው እንዴ የተነሳሽው? ለምንድን ነው ግን እኔ የምልሽን ነገር የማታዳምጭኝ? እያለ ይጮህባታል። ሰላምም ትጮሃለች። ከዛ በኋላ ሰላም የማትተው ከሆነ አልታገስህም፣ ነፍሰ ገዳይነትህንም አወራብሃለሁ እያለ ትለዋለች። አቤልም እያለቀሰ ቆይ ግን ፈጣሪ ምን አይነት በደል በበድለው ነው አንቺን የኔ ትዳር የህይወት አጋሬ ብሎ የሰጠኝ ብሎ ያለቅሳል። እሷ ግን አንተ ወንጀለኛና ሰው ገዳይ እንደሆንክ ሁል ጊዜም ነው የማስታውስህ በማለት እየዛተችበትና እያስፈራራችው ነው። ሰላምም አቤል አሁን አንተ ምንም አልክምን እኔ ግድ አይሰጠኝም፣ ነፍሰ በላ እንደሆንክ ጠንቅቄ ያውቃለሁ ትለዋለች። እኔማ ከዚህ በፊት ያንተን ገመና ያላወጣሁብህና ደብቄ የኖርኩት ባሌ ትዳሬ ብዬ አስቤ ነበረ። ከዚህ በኋላ ግን ገመናህን ልደብቅልህ አልችልም። ምክንያቱም አንተ ሁል ጊዜ እኔን እየተነሳህ ለምንድን ነው ከዚህ የማትወጪው? ውጭልኝ ከቤቴ፣ እናትና ወንድሜ ይበልጡብኛል ብለኸኛል። እኔ ግን ያረገዝኩት ልጅ ያንተ መሆኑን ሁላ እስከምትረሳ ድረስ አዎ እኔ ነብሰ ጡር ነኝ፣ ከቤት ውስጥ አልወጣልህም ብዬሃለሁኝ ትለዋለች። አቤልም በጣም ያለቅስና እስከ ዛሬ ስለ ነፃነት የምታውቂው ነገር ካለ ለምንድን ነው የደበቅሽ በማለት ይጠይቃታል። ሰላም አሁን አቤልን እጇ ላይ ጥለዋለች። ብዙ ጊዜ ስትፎክር የነበረው ለካ ይሄንን መረጃ ስለምታውቅ ነው። ነፃነት የት እንዳለችና ሞታለች ወይንስ አልሞተችም ስለሚለው መረጃ በደንብ ጠንቅቃ ታውቃለች። ሰላም ግን ለአቤል አልነገረችውም። አቤል አንድ ቀን መቀየሩ አይቀርም ብላ ይህንን አዘጋጅታለት ነበረ ማለት ነው። ለዛም ነበረ መቅደስን ታያለሽ፣ እኔ ሰላም አይደለውም እሰራላችኋለሁ፣ የበፊቱን ክብሬን ባልመልስ እኔ አይደለሁም እያለች ስትላት መቅደስ ግን ሰላምዬ ምን እንዳሰብሽ ባላውቅም ግን ብትረጋጊና ብታስቢበት ይሻላል፣ ከዚህ በኋላ ተረጋጊ አለቻት። አቤልም እየተንቀጠቀጠ ቆይሽ ሰላምዬ ነፃነት ከሞተች የታለች? ለምንስ ነው አንቺ ወደ ፖሊስ ያልጠቆምሽው ብሎ ይጠይቃል። ሰላምም በትክክል አሁንማ እየተሰማኝ ያለው ነገር ያኔ ያደረኩት ነገር ልክ አልነበረም፣ አንተን አሳልፌ ለፖሊሶች መስጠት ነበረብኝ ትለዋለች አቤልን ሰላም። አቤልም በጣም እየጮኸ ሰላምን ቆይ ነፃነት ሞታለች እያልሽ ነው? ግን ምን አይነቷ አስመሳይ ነሽ? እስካሁን ድረስ መሞቷን እያወቅሽ ሁላ እንደዚሁ እያስመሰልሽ ነበር አብረሽኝ የቆየሽው። ምን አይነቷ ጉር ነሽ ይላታል። ምንም እንደማያውቅ ሆነሽ ነበር እኮ የቆየሽው ሲላት፣ ሰላምም ኧረ እባክህ እኔ ነኝ ያስመሰልኩት፣ እንደውም አሁን ነው ደውዬ ፖሊሶች ጠርቼ የማሳስርህ ትለዋለች። አቤልም እኔ እኮ በህሊናዬ ከታሰርኩ ቆይቻለሁ፣ ቆሜና ዝም ብዬ ስሄድ ጤነኛ የሆንኩ እመስልሻለሁ እንዴ ይላታል እያለቀሰ። ብታሳስሪኝ ራሱ በመታሰሬ ምን እንደሚቆጨኝ ታውቂያለሽ? ልጄ ያላባት ማደጉ ብቻ ነው፣ ሌላ ምንም አይቆጨኝም። ህይወቴ ሁል ጊዜ የዘላለም ጸጸት ሆኖብኛል ይላታል። ምክንያቱም ነፃነት ጋር ተጣልቶ በመታት ጊዜ ነፃነት መሬት ላይ ወርቃ ነበረ፣ ግን እንደወደቀች እሱ ደንግጦ ትቷት ሄዷል። በኋላ ላይ ትንሽ ሲረጋጋ ተመልሶ ነፃነት ወደ ወደቀችበት ቤት ሲመጣ አላገኛትም። አሁን ላይ ትሞትም ትኑርም ምንም የሚያውቀው መረጃ የለውም። ለዛ ነው ሁል ጊዜ ራሱን ሲወቅስና እኔ እኮ ሰው ገዳይ ነኝ እያለ ፈጣሪውንም ሲያማርር የነበረው ማለት ነው። ሰላምም ይችን ነገር በደንብ ጠንቅቃ ስለምታውቅ ነው ዛሬ አቤልን እያሰቃየችው ያለችውና በእጇ ስር አስገብታ የበታችነት እንዲሰማው እያደረገችው ያለችው። ከዛ ልጄ ያላባት ማደጉ ነው ብሎ ሲላት ሰላም እንዲህ ትለዋለች። እንዲህም ይላታል፣ ቆይ ግን አንቺ ልጅሽን ያላባት ማሳደግ ትፈልጊያለሽ ብሎ ሲላት ሰላም አታስብ አቤል፣ እናቱ ሺህ አባት ትደረድርለታለች፣ ወስላታና ሰው ገዳይ አባቱ እንዲሆን አልፈልግም ለልጄ በማለት አሁንም በድጋሚ ልቡ እንዲቆስልና በጣም እንዲያዝን እንዲያለቅስ ታደርገዋለች አቤልን። አቤል እንኳን እንደዚህ ብለውና ስለ ነጻነት ራሱ ስላነሳችበት በጣም ከፍቶትና በጣም እያለቀሰ ነበረ ያለው ማለት ነው። ደግሞ ጭራሽ አባት እኔ ደረድርለታለሁ እንዳንተ አይነት አባት ለልጅ እንዲኖረው አልፈልግም በማለት ስትለው የበለጠ ተናደደ። አቤልም በቃ ሰላም ይሄ ነው ምላሽሽ ብሎ ሲላት እሷም የማትተው ከሆነ አልታገስህም እሺ እያለች ጣቷን ትቀስርና ታስፈራራዋለች። ነፍሰ ገዳይነትህን አስታውስሃለሁ እሺ እያለች በተደጋጋሚ አቤል ነፃነትን እንደገደላት እያስመሰለች እያስፈራራችው ነው። አቤል ግን ነፃነትን መምታቱን እንጂ መሞቷን አለመሞቷን እርግጠኛ አይደለም። ብቻ ስለጠፋችው ሞታ ሊሆን ይችላል የሚለው አእምሮ ላይ ተጽፏልና ሊረሳት አልቻለም። በህይወትም ልትኖር ትችላለች። ሰላም አቤልን አገኘሁት ብላ ነው እንደዚህ እየተጫወተችበት ያለችው። ምንም አልክ ምንም ምንም የሚመለከተኝ ነገር የለም። ትሰማኛለህ አቤል፣ ከዛሬ ጀምሮ ምንም አይነት ነገር እንድትናገረኝ አልፈልግም ብላ እያስፈራራችው ነው። እሷ ተረኛ ሆነችና አቤልን ማስፈራራት ጀመረች። አቤል ነበረ ሰሞኑን ሲያስፈራራት የነበረው፣ አሁን ደግሞ ተራው የእሷ ሆኗል። አቤልም ያለው አማራጭ እሺ ስለነበር እሺ ይላትና ወደ አልጋው ላይ ቁጭ ብሎ ስቅስቅ ብሎ ያለቅሳል። እሷ ቆማ ዝም ብላ ትመለከተዋለች። በሰው ሀዘን የምትደሰት ሰላም ሁልጊዜ ሰዎችን ማስለቀስና ማስከፋት ትወዳለች። አቤል በጣም ጥሩ ሰው ነው፣ በቲጅም ተመስክሮለታል። ሰላም ግን አቤል ለሷ ጥሩ አይደለም። እናትና ወንድሙን ከዛ ከቤት እስካላስወጣላት ድረስ ከአቤል ጋር ሰላማዊ ህይወት አትኖርም። ሁልጊዜም እናትና ወንድሙ ከቤት ውስጥ እንዲወጡ ነው የምትፈልገው። መጨረሻቸው ምን ይሆን የሚለውን ደግሞ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረውን ቪዲዮ ይህን ይመስላል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። አይከፈልበትም። መምጣታችሁ ካልቀረ like አድርጉ please። ቪዲዮ ጨርሳችሁ ይውልኝ bye።